ከኢትዮጵያ ከመውጣቴ በፊት ማለት ነው እናቴ ምን እንዳለችኝ ታውቃላችሁ? አዶናይ ተጠንቀቅ፣ ወደ አሜሪካ ከመሄዴ በፊት ነው ይሄ እንግዲህ። አዶናይ ተጠንቀቅ፣ ሁሉም ሰው እንደምታስበው አይደለም፣ ሁሉም ሰው እንደ ቤተሰብክ አይደለም፣ የሚጎዳክ ሰው ሊኖር ይችላል፣ የሚከዳክ፣ የሚዋሽክ ብላኛለች። እኔ ግን አላወቅኩትም። ምክንያቱም ያደግኩት እኔ ከቤተሰቦቼ ጋ ነው፣ ከወንድሞቼ ጋ ነው፣ ከእህቶቼ ጋ ነው። ሁሉም የማውቃቸው ሰዎች like የሚታመኑልኝ ሰዎች ናቸው። ትምህርት ቤት ስሄድ like ልጅነት አለ ምናምን፣ ትክክለኛው ዓለም አታውቀውም። እና እናቴ እንደዛ ብላኛለች። ሁሉም ሰው እንደ ቤተሰብክ አይቀርብክም፣ እንደ ቤተሰብክ አይደለም ብላኛለች። ከዛ ከኢትዮጵያ ስወጣ እኔ ትልቁ ስህተቴ ምንድን ነበር መሰላችሁ? ሁሉም ሰው ቤተሰቤ እንደሆነ treat አደረግ ነበር። ሁሉም ሰው በቃ በንጹህ ልቡ እንደሚወደኝ ገባችሁ አይደለ? አሁን እንግዲህ ወደ ትክክለኛ ዓለሙ እየገባሁኝ ነው፣ ከቤተሰቤ ዓለም ወጥቼ ማለት ነው። ከዛ አንድ የተማርኩት ነገር ምንድን ነው? ሁሉም ሰው ቤተሰቤ እንዳልሆነ። ይኸው እናቴ እንደዛ ብላኛለች፣ አየሁት ማለት ነው። እኔ ሁሉም ሰው ወንድሞቼ እህቶቼ ምናምን መስለውኝ ያለኝን ሚስጥር፣ ያለኝን ድክመት፣ ያለኝን insecurity እያወጣሁኝ እነዘንዝ ነበር። ሁሉም ሰው እናገር ነበረ። ከዛ እነሱ ግን ማለት ነው ያ ድክመት፣ ያ insecurity ተመልሰው ሊጠቀሙብኝ ይፈልጉ ነበረ። ብታዩ ጭቅጭቅ ምናምን ሲነሳ ተመልሰው አንተ እኮ እንደዚህ እኮ ነህ፣ ዝም በል እባክህ፣ እንደዚህ ነህ አንተ የሆነ አይደለ ለመሳቅ ለመሳለቅ ምናምን ይሞክሩ ነበር። ከዛ ያ በጣም ትልቅ የሆነ አይምሮዬ ላይ በጣም ትልቅ የሆነ insecurity ፈጥሮብኝ ነበረ። ምክንያቱም ያለኝን ሁሉ እያወጣሁኝ በጣም ለሰዎችን አምኜ እናገር ስለነበረ እነሱ ሰዎች ደግሞ ምንም አይመስላቸውም ነበር። እኔ ለእኔ በጣም value ያለው ነገር ነው value ያደርጉታል ምናምን ብዬ ስነግራቸው እነሱ ግን ነው ቅንጣት ትችን ያህል ማለት ነው። ለዛም ነው አሁን like ከራሴ ጋር መተዋወቅ ጀምሬያለሁ። ከሌላ ሰው ጋር ደግሞ መተዋወቅ ጀምሬያለሁ፣ መለየት ጀምሬያለሁ። ማን ነው እኔን በትክክለኛ ልቡ የሚቀርበኝ? ማን ነው ዋሽቶ የሚቀርበኝ? ማን ነው ለጥቅሙ የሚቀርበኝ? ይህ እንድማር አግዞኛል፣ መጎዳቴ ማለት ነው። ስለዚህ አዲስ ከሆናችሁ፣ እናንተ ከሀገር የምትወጡ ከሆነ ወይም ደግሞ ከቤተሰባችሁ ተለይታችሁ ወደ ትክክለኛው ዓለም እየገባችሁ ከሆነ ማለት ነው፣ ሁሉም ሰው እንደ ቤተሰባችሁ አይደለም። ሁሉም ሰው በንጹህ ልባችሁ እናንተን አይቀበላችሁም። አንዳንድ ሰው ሊጎዳችሁ የተነሳ ሰው አለ። አንዳንድ ሰው በጣም በቅናት የቀረባችሁ ሰው አለ። ስለዚህ ተጠንቀቁ። በተቻላችሁ አቅም ሰዎችን እርዱ፣ ሰዎችን የዋህ ሁኑ ምናምን፣ ግን be smart at the same time, okay? I love you and I respect you and I wish you a good life. You are smart, you deserve a good life. I love you.